የረሳችሁትን ላስታውሳችሁ። ሰላም ለእናንተ ይሁን የሰው ልጆች ሁሉ። እኔ ስሜ ኤልሳቤጥ እሸቱ ይባላል። ክርስቲያን ነኝ። በኢየሱስ ክርስቶስ አማላጅነትና አምላክነት አምናለሁ። እንዲሁም በኢየሱስ ክርስቶስ ሞትና ትንሣኤ አምናለሁ። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ እግዚአብሔርም አንድያ ልጁን ለዓለም ሁሉ እንደሰጠ፣ በልጁም በኢየሱስ ክርስቶስ ስም ለሚያምኑት ሁሉ መዳን እና የዘላለም ሕይወት እንደሚሆን አምናለሁ። ደግሞም እውነት ነው። እንዲሁም ደግሞ ጌታችን ኢየሱስ ክርስቶስ ዳግመኛ ተመልሶ በክብር እንደሚመጣ አምናለሁ። ይሄ የማላፍርበት የኔ ማንነት ነው። ይህንን ስላችሁ ለሌላው እምነትና ሃይማኖት ክብር የለኝም ማለት አይደለም። ሁሉን ሃይማኖትና እምነት አከብራለሁ። ነገር ግን ሁሉም ሃይማኖትና እምነት እውነተኛ ነው ብዬ አላምንም። እንዲሁም ሰው የሆነን ሰው ሁሉ አከብራለሁ፣ እወዳለሁ። ምክንያቱም ኢየሱስ መልካም ያደረገልኝን ብቻ ሳይሆን ክፉ የሚያደርግብኝንም እንደወደው፣ እንዳከብረው፣ እንድባርከውም ጭምር ነው ያስተማረኝ። በቃ ፍቅር ብቻ ደስ ይላል አይደል? ይህንን ስላችሁ ከጊዜው አንጻር ላታምኑኝ ትችላላችሁ። ነገር ግን እግዚአብሔር ምስክሬ ነው፣ እውነቴን ነው። ስለ እኔ ማንነት ይሄንን ያህል ካልኳችሁ ወደ ዋናው መልእክቴ ልግባ። የሰው ልጆች ሆይ፣ ዛሬ የረሳችሁትን ላስታውሳችሁ በሚል ርዕስ ወደ እናንተ የመጣሁት አንድ እውነት ላስታውሳችሁ ፈልጌ ነው። ምክንያቱም ከማየውና ከምሰማው ነገር የተነሳ የረሳችሁት ነገር እንዳለ ተረዳው። ምንድን ነው የምትቀባጥረው ትሉኝ ይሆናል። ግድ የለም፣ ከሰዓታችሁ ላይ ጥቂት ደቂቃዎችን ሰጥታችሁኝ እንድታደምጡኝ በፍቅር ለምናችኋለሁ። የሰው ልጆች ሆይ፣ በኢትዮጵያ ምድር ላይ የምትኖሩ እንዲሁም እንደ አጋጣሚ ሆኖ ከኢትዮጵያ ውጭ የምትኖሩ ነገር ግን እትብታችሁ በኢትዮጵያ ምድር ላይ የተቀበረ ብሎም እድሉን ሳታገኙ ቀርታችሁ ከኢትዮጵያ ውጭ ተወልዳችሁ ያደጋችሁ እንዴት ናችሁ? እንዴት ናችሁ ብላችሁ ደህና ነን ትሉኝ ይሆናል። ነገር ግን ደህና አይደላችሁ። ምክንያቱም በኢትዮጵያ ውስጥ እየሆነ ባለው ነገር ያልተረበሸ፣ ያላለቀሰ፣ ወዴት እያመራን ነው ብሎም ያልደነገጠ ሰው የለምና። የሰው ልጆች ሆይ፣ ትውልደ ኢትዮጵያኖች፣ እኔ እስከማውቀው ድረስ ኢትዮጵያዊ ሆኖ እምነትና ሃይማኖት የሌለው ሰው የለም። አዎ እውነት ነው። በኢትዮጵያ ውስጥ ብዙ እምነትና የሃይማኖት ተቋማቶች አሉ። ከእነዚህ ውስጥ በዋነኝነት ኦርቶዶክስ ተዋሕዶ፣ እስልምና፣ ካቶሊክ፣ ዋቄፈታ፣ ፕሮቴስታንት ወይንም ጴንጤ እንዲሁም ሌሎች ሃይማኖቶችም ይገኛሉ። ከዚህ በላይ የዘረዘርኳቸው ሃይማኖቶች ሁሉም ሞት እንዳለ፣ በምድር ላይም የሚኖሩት ቢበዛ 70ና 80 ዕድሜ እንደሆነ ያምናሉ። እንዲሁም ሲኦል ወይንም ጀሃነም እንዳለና የመጨረሻው ዘመን ወይንም የቂያማ ቀን እንደሚመጣ ያምናሉ። ይሄ ብቻ አይደለም፣ ከሞት በኋላም የዘላለም ሕይወት እንዳለ ያምናሉ። እውነት ነው አይደል? I hope አልተሳሳትኩም። የሰው ልጆች ሆይ፣ ከእናንተ ውስጥ ከእነኚህ ከጠቀስኳቸው ሃይማኖቶች ውስጥ በአንዱ ሃይማኖት እንደምታምኑ አልጠራጠርም። ሙስሊም፣ ኦርቶዶክስ፣ ካቶሊክ፣ ጴንጤ፣ ዋቄፈታ ልትሆኑ ትችላላችሁ። ብቻ ምን አለፋችሁ በአንዱ ሃይማኖት እንደምታምኑ ግን ግልጽ ነው። የሰው ልጆች ሆይ፣ ከእነዚህ ሃይማኖት ውስጥ ከአንዱ ወደ ሌላው መሄድ ትችላላችሁ። ማለትም ተመስክሮላችሁ ወይንም መጽሐፍ ቅዱስን እና ቅዱስ ቁርአንን አንብባችሁ ከሁለቱ በአንዱ ውስጥ እውነት ተገልጦላችሁ በአንዱ ልታምኑ ትችላላችሁ። የሰው ልጆች ሆይ፣ የረሳችሁትን ላስታውሳችሁ ያልኳችሁ እምነታችሁንና ሃይማኖታችሁን ነው። መቼም ከእነዚህ ሃይማኖት ተቋማት ውስጥ ግደል፣ አጥፋ፣ ታላላቆችህን አታክብር፣ ከሰው ልጆች ጋር በሰላም አትኑር፣ ስረቅ፣ እናትና አባትህን አታክብር፣ በእናትና በአባትህ ዕድሜ ያሉትን አስለቅስ፣ አዋርድ ብሎ የሚያበረታታም ሆነ የሚያዝ ሃይማኖት የለም። እንዲህ ብሎ የሚያዝ ካለ እምነት ወይንም ሃይማኖት ብላችሁ የምትከተሉትና የምታመልኩት እውነተኛውን እግዚአብሔር ወይንም አላህን ሳይሆን ሰይጣንን ነው የምታመልኩት። ምክንያቱም በመጥፎ ነገርና በክፉ ነገር የሚደሰተው ሰይጣን ብቻ ነውና። ስለዚህ በዚህ አይነት ድርጊት ውስጥ የምትገኙ ካላችሁ እምነታችሁንና ሃይማኖታችሁን መርምራችሁ ተመለሱ። የሰው ልጆች ሆይ፣ እንደምታውቁት ኢትዮጵያ የብዙ ብሔር ብሔረሰቦች ስብስብ ናት። እንደውም አብዛኞቻችንን ልዩነታችን ውበታችን የሚለው አባባል ያስማማናል። በነገራችን ላይ አባባል ብቻ አይደለም፣ እውነት ነው። ልዩነታችን ውበታችን ነው። ታዲያ የሰው ልጆች ሆይ፣ ከዚህ በፊት እንደነገርኳችሁ የሰው ልጅ መጽሐፍ ቅዱስን እና ቅዱስ ቁርአንን አንብቦ ወይንም እውነተኛው መንገድ ይሄ ነው፣ በዚህ ብታምን ትድናለህ፣ የዘላለም ሕይወት ታገኛለህ ተብሎ ተመስክሮለት በአንዱ ውስጥ እውነት ወደ መራችሁ ከአንዱ ሃይማኖት ወደ ሌላው ሃይማኖት መቀየር ይችላል። የሰው ልጆች ሆይ፣ ነገር ግን አንድ መቀየር የማይችለው ነገር አለ። ሁላችንም መገመት አያቅተንም። የሰው ልጅ ሀገሩን፣ ስፍራውን፣ ሃይማኖቱን መቀየር ይችላል። ነገር ግን ማንነቱንና ብሔሩን መቀየር አይችልም። ለምሳሌ ከኢትዮጵያ ወጥተን አሜሪካ ወይንም ካናዳ ብንሄድና ዜግነት አግኝተን ፓስፖርት ተሰጥቶን ካናዳዊ ወይንም አሜሪካዊ ልንሆን እንችላለን። ነገር ግን የተሰጠን ፓስፖርትም ሆነ ዜግነት እስካሁን ኢትዮጵያዊነታችንን ማለትም ማንነታችንን አልቀየረውም። ምክንያቱም ማንነት አይቀየርምና። የሰው ልጆች ሆይ፣ ትውልደ ኢትዮጵያኖች፣ እዚህ ጋር ቆም ብለን ለራሳችን አንድ ጥያቄ እንጠይቅ። ማን ነው እኔ ከዚህኛው ብሔር ነው መወለድ የምፈልገው፣ ይሄንኛውን ብሔር አልፈልገውም ብሎ ብሔሩን መርጦ የተወለደው አለን? አዎ፣ መልሳችሁ የሚሆነው ማንም ነው። ምክንያቱም ማንም ሰው ብሔሩን መርጦ አልተወለደምና። አያችሁ፣ የሰው ልጆች ሆይ አስተውሉ። ብሔራችን ቢያጣላን እምነታችን ያስታርቀናል። ብሔራችን ቢያለያየን እምነታችን አንድ ያደርገናል። ብሔራችን ቢያራርቀን እምነታችን ያቀራርበናል። ብሔራችን ቢያቀያየመን እምነታችን ይቅር ያባብለናል። ብሔራችን ቢያናነቀን እምነታችን ያከባብረናል። እንደምታውቁት በእስልምና፣ በኦርቶዶክስ፣ በካቶሊክ፣ በፕሮቴስታንት ወይንም በጴንጤ ሃይማኖት ተቋማት ውስጥ የሚገኙ ሰዎች ወይንም አማኞች የአንድ ብሔር ብቻ አይደሉም። የሁሉም ብሔሮች በሁሉም እምነትና ሃይማኖት ውስጥ ይገኛሉ። ስለዚህ እባካችሁ ለእምነታችሁና ለሃይማኖታችሁ ስትሉ በምታመልኩት አምላክ ልለምናችሁ አንድ ሆናችሁ ተከባብራችሁ ኑሩ። ከብሔራችሁና ከጎሳችሁ እምነታችሁና አምላካችሁ ይበልጥባችኋልና እባካችሁን አንድ ሁኑ፣ አትከፋፈሉ። እምነታችሁ አንድ ሆኖ አምላካችሁም አንድ ሆኖ ብሔራችሁ ከአምላካችሁና ከእምነቶቹ በልጦባችሁ የሚለያያችሁ ከሆነ ግን እናንተ ሁላችሁም ውሸታም ናችሁ። የምታመልኩት አምላክም የውሸት አምላክ ነው። የሰው ልጆች ሆይ በትንሹም ቢሆን የረሳችሁትን አስታውሻችኋለሁ ብዬ ተስፋ አደርጋለሁ። ሞት እንዳለ አትርሱ። ሁላችንም ሟቾች ነን። ከንግግር ብዛት ስህተት አይታጣምና የሚያስቀይም ቃላት ተናግሬ ያስቀይሚያችሁ እንደሆነ ይቅርታ አድርጉልኝ፣ ይቅር በሉኝ። አመሰግናለሁ። ሰላም ለሰው ልጆች ሁሉ። ይህ መልእክት ይመለከተዋል ብላችሁ ለምታስቡት ሁሉ እንድታደርሱልኝ በፍቅርና በትህትና እጠይቃችኋለሁ። ሰላማችሁ በያላችሁበት ሁሉ ይብዛ። ሰላም።